ይሄ ክፍል ደግሞ የእንግዳ ማረፊያ ክፍል ነው። ይህንን አበረዋለሁ።
በጣም ቆንጆ
በደንብ እንዲመችሽ እቃዎቹን አወጣልሻለሁ።
እንዴት እንደማመሰግንሽ አላውቅም። ጥሩ ጓደኛ ነሽ።
ላይላ፣ አጠገብሽ ነኝ፣ ምንም ነገር ቢያስፈልግሽ።
ከቤተሰቦቼ ርቄ አላውቅም ማሪ። አብረን ብዙ አስቸጋሪ ጊዜያትን አሳልፈናል። አባቴ በጭራሽ እንደዚህ ይጠላኛል ብዬ አላሰብኩም ነበር።
ኮንጎ ውስጥም እንደዚህ ነው። ወላጆች ልጆቻቸው ከትዳር በፊት ግንኙነት እንዲፈጽሙ አይፈቅዱም።
እንዴት አድርጌ ነው ብቻዬን ልጅ የማሳድገው? ቆይ ጀሚል የማይፈልገኝ ከሆነስ? የሚሄድ ከሆነ እኮ ስለ ልጃችን ላያውቅ ይችላል።
በጭራሽ እንደዛ አታስቢ። ልጅ ማለት ላይላ ሁሌም በረከት ነው።
አውቃለሁ። ታውቂያለሽ፣ ምንም ቢፈጠር እንኳን ማርያ መጽናኛዬ ነው። በውስጤ ልጅ እንደያዝኩ ሳስታውስ የእኔ ልጅ ሁሉንም ነገር እረሳዋለሁ። ጀሚል ይህንን ነገር ሲያውቅ በጣም ደስተኛ እንደሚሆን እርግጠኛ ነኝ።
አዎ፣ እንዴት ደስ አይለው? ውዴ።
አብነር፣ ይኸውልህ ሳራን እንደ ምሳሌነት መውሰድ ትችላለህ። ዕብራይስጥ መማር አለብህ።
ያቺ ሴት ምሳሌ መሆን የምትችለው የንዴትና የሐዘን ብቻ ነው።
ዕብራይስጥ የማታውቅ ከሆነ እንዴት ነው አይሁዳዊ ቄስ የምትሆነው?
እማዬ፣ እኔ እኮ ቄስ መሆን አልፈልግም።
ዕብራይስጥ መልመድ አለብህ። ከዛ በኋላ ቶራን፣ ታልመድን፣ ሚሽናንን ታውቃለህ።
እማዬ፣ እያደመጥሽኝ አይደለም መሰለኝ። እኔ ቄስ መሆን አልፈልግም።
አብነር፣ እባክህ ምስኪኗን እናትህን አታሳዝናት። ልጄ፣ ሳራ ያለችበት ትምህርት ቤት መሄድ ትችላለህ። አብራችሁ አንድ ትምህርት ቤት መሄድ ትችላላችሁ። ሁለታችሁ አብራችሁ የምትሄዱ ከሆነ ምናልባት ዋጋ ሊቀንስላችሁ ይችላል። እውነቴን እኮ ነው ልጄ። ኦ፣ ምንድን ነው? አብነር፣ እባክህ በሩን ክፈተው።
ወይ
ማን ሊሆን ይችላል?
ብሩኖ።
ሰላም አብነር።
ምን ተፈጠረ?
ከቤት የወጣው ለጥቂት ቀናት እዚህ መቆየት የምችል ይመስላል።
ይቻላል፣ ግባ።
አመሰግናለሁ።
ምንድን ነው ነገሩ ብሩኖ? ዕቃዎችህን በሙሉ ይዘህ ወደ እኔ ቤት መጣህ?
ወይዘሮ ኤስተር እንዴት ነሽ? ለጥቂት ቀናት ብቻ ነው ቤት እስካገኝ ድረስ።
ግን እስከዛ ድረስ ቢሆንም ወጪዎችን መካፈል አለብን። እሺ እንዴ ቤቴ እኮ መጠለያ አይደለም።
እማዬ፣ ትዕግስቱ ይኖርሽ።
ገንዘብ እኮ ከዛፍ ላይ አይሸመጠጥም። የብሩኖ አባት ደግሞ ገንዘብ አለው።
ብሩኖ ና ወደዚህ እንሂድ።
ይቅርታ ወይዘሮ ኤስተር።
አብነር፣ መብራቱን አጥፋው። አጥፋው አልኩህ እኮ። አመሰግናለሁ።
ብሩኖ፣ ይሄ ማለት ከቫሌሪያ ጋር ተለያያችሁ ማለት ነው? እዛ ጋር አድርገው።
ተለያይተናል። ያ ማለት ደግሞ እኔ ስራ የለኝም፣ ምክንያቱም እሷ ነበረች ስራ የምታገኝልኝ።
ወይኔ! ስለዚህ አሁን ሁላችንም ስራ የለንም። እናቴ ስለዚህ ነገር ማወቅ የለባትም።
አይ ተረጋጋ፣ አትጨነቅ፣ ምንም አትጨነቅ። በቅርቡ የሆነ ስራ ማግኘት አይቀርም። አዎ የተወሰነ ሀሳቦች አሉኝ። ከዛ በፊት ግን አንድ ነገር ማድረግ አለብኝ።
ምንድን ነው የምታደርገው?
ያንተን ምክር እቀበላለሁ።
የኔን? የምን ምክር ነው?
ያቺን ልጅ ሄጄ እፈልጋታለሁ አብነር።
ስደተኛዋን?
አዎ ላይላ። ነገ ወደ ድርጅቱ እሄዳለሁ፣ ምክንያቱም ለእሷ ያለኝን ስሜት መረዳት ፈልጋለሁ። ማወቅ አለብኝ አብነር። የት ነው የምተኛው?
መሬት ላይ።
መሬት ላይ?
አስደነገጥሽኝ እኮ እማዬ።
ከአንቺ ጋር ለማውራት እየጠበኩሽ ነበር። ነይ ቁጭ በይ እስኪ።
አሁን ደግሞ ልትቆጪኝ ነው? ቆይ ደግሞ ምን አደረግኩ?
አልገባኝም። ምንድን ነው ቆይ ያደረግሽው? የእውነት ምን እንዳደረግሽ እየጠየቅኩሽ ነው ያለሁት። ለምንድን ነው ቆይ እንደዚህ የምትሆኚው ካሚላ?
ምን ማለት ነው?
ርኅራኄ የለሽም። ልብሽ የደነደነ ነው። ዘመዶች ላይ የፈጠርሽው ችግር ምን ያህል ከባድ እንደሆነ ግን ገብቶሻል? ንገሪኝ እስኪ።
እማዬ፣ ችግሩን የፈጠረችው የራሳቸው ልጅ ነች። እሷ ልክ እንደ ጻድቅ ያደርጋታል። ሁኔታው ግን በተቃራኒ ነው።
የዛን ቀን የተናገረችውን መራራ እውነት በጭራሽ አልተረዳሽውም ማለት ነው?
ቆይ የምን እውነታ እማዬ? የምን እውነታ? ገብቶኛል። አሁን በጣም ደክሞኛል።
ወደ ክፍሌ ልሄድ ነው።
ከዚህ በኋላ ክፍል የለሽም።
ምን?
ያንቺን ክፍል ወስጄዋለሁ ካሚላ። አሁን የዙሌካና የሲቪላ ክፍል ነው። ያንቺ ክፍል እዚህ ነው። እሺ፣ እቃዎችሽም እዚህ ናቸው። ነገ ኮተቶችሽን የት እንደምታስቀምጪ እናወራለን። አንሶላሽም እዛ ጋ ነው ያለው። ደህና ደሪ።
ሳራ፣ ምንድን ነው ማሬ? ምንድን ነው የሆንሽው? ትምህርት አለኝ ብለሽ መንገድ ተሻግሮ ካለ ቦታ ግን አሁን ነው የምትመለሽው።
ከሳንታና መመለስ ነበረብኝ እማዬ።
ሳንታና? ሳንታና ውስጥ ምንድን ነው የምታደርጊው?
ለምን እንደሆነ ታውቂያለሽ? ምክንያቱም አሊ ቤት ሸኝቶኝ ነው። ሳንታና የምኖርና ማሪያ የሚባል ነው የሚመስለው።
ንገሪኝ፣ ምን አይነት ታሪክ ነው ሳራ?
ወይ እማዬ፣ በቃ ዋሽቼው ነው። ዋሸሁት። ዋሸው ዋሸው ዋሸው።
ዋሸሽ ሳራ። ግን ለምንድን ነው የዋሸሽው?
አይቀበለኝም ብዬ አስቤ ነዋ። ምክንያቱም አይሁዶች ነን። አያቶቻችን ደግሞ አይዋደዱም ነበር። ማለቴ
ሳራ፣ ባንቺና በዛ ልጅ መሃል ምንድን ነው ያለው? ንገሪኝ።
ከአሊ ፍቅር ይዞኛል እማዬ።
ፍቅር ይዞሻል?
አዎ።
አውቄዋለሁ ማሬ። ያንን የጭፈራ ትምህርት ለመውሰድ የፈለግሽበት ሌላ ምክንያት እንዳለ አውቄዋለሁ። በደንብ አውቄዋለሁ።
አዎ። አሁን ምንድን ነው የማደርገው?
አላውቅም። የማውቀው ነገር እድሜ ልክሽን መዋሸት እንደማትችይ ነው። በእርግጠኝነት አትችይም ማሬ። ከእነሱ ጋር ጎረቤቶች ነን። ከትንሽ ጊዜ በኋላ ሁሉም ሰው እውነቱ ላይ መድረሱ አይቀርም። ከነገርሽው በኋላ ግን ሳራ ይቅር ይልሻል ብዬ ተስፋ አደርጋለሁ እና ከነማንነትሽ ይቀበልሻልን ብዬ አምናለሁ።
አዎ እውነት ነው። አመሰግናለሁ
ማሬ።
እወድሻለሁ እማዬ።
እኔም እወድሻለሁ የኔ ቆንጆ። ፍቅር ያዘሽ።
ጀሚል፣ ብታይ ማሪያ ልዩ ነች። የራሷ የሆነ ደስ የሚል ነገር አላት። ገብቶሃል? ፍቅር ይዞኛል መሰለኝ። ከዚህ በፊት እንደዚህ አይነት ስሜት ለማንም ሰው ተሰምቶኝ የሚያውቅ አይመስለኝም። እኔ እንጃ ብቻ አላውቅም። ታውቃለህ ጀሚል፣ በጣም የተለየ ነገር ነው የሚሰማኝ።
በጣም ደስ ይላል አሊ። እሷም ያፈቀረች ይመስልሃል?
አዎ አዎ፣ ይመስለኛል ይመስለኛል።
እንግዲህ ፍቅር ለዘላለም ይኑር።
ፍቅር ለዘላለም
ለዘላለም ይኑር። ነገ ላይላ ጋር እሄዳለሁ እና ከዛ አዚዝ መቼም የማያገኘን ሩቅ ቦታ እንሄዳለን። ሁሴን ነው።
አንሳው።
ሄሎ
ጀሚል፣ አዳምጠኝ። እኔን የምነግርህ በጣም ትልቅ ነገር አለ። ምን መሰለህ አንተ
ሄሎ ሁሴን፣ ሁሴን፣
ምን ተፈጠረ?
በጣም ትልቅ የሚነግረኝ ነገር እንዳለ እየነገረኝ ነበር።
መልሰህ ደውልለት እስቲ።
እስቲ ልሞክር።
ንገረኝ እስኪ ለጀሚል ልትነግረው የፈለግከው ትልቅ ነገር ምንድን ነው ሁሴን?
አንተን አይመለከትህም። እሺ።
አቶ አዚዝ ግን ይህ ጉዳይ በደንብ ይመለከተዋል። ለእሱ ደግሞ በደንብ ማስረዳት ይኖርብሃል።
እንደገባኝ ከሆነ ይሄ ማለት ሁሴን በድጋሚ ከጀሚል ጋር ስትነጋገር ነበር ማለት ነው።
ደህንነቱን ለማወቅ ብቻ ነው አለቃ።
ሁለታችሁ ምን እያሴራችሁ እንደሆነ ማወቅ እፈልጋለሁ። በል አሁኑኑ ንገረኝ።
ምንም አይሰራም አሊ። የሁሴን ስልክ አሁንም ድረስ እንደጠፋ ነው። ምን ይሆን ግን እንደዚህ ሊነግረኝ የፈለገው ትልቅ ነገር?
እናትሽ በዛ ሰውዬ ላይ ያላት ስጋት ይገባኛል ላይላ።
ጀሚል ወንጀለኛ አይደለም አባት ዞራን። እንዳልሆነ አውቃለሁ። እሱ ይወደኛል፣ በጣም እርግጠኛ ነኝ። እኔን ማመን አለብህ።
እኔ ወላጆችሽን አናግራቸዋለሁ። የእናንተ ባህል ከኛ ባህል ለየት እንደሚል ጠንቅቄ አውቃለሁ። ግን አሁን ብራዚል ውስጥ ነን። እዚህ ደግሞ ከትዳር ውጪ ልጅ መውለድ ይህን ያህል ትልቅ ነገር አይደለም። በዛ ላይ ቤተሰቦችሽ ብዙ ነገሮችን አሳልፈዋል። ጦርነት አልፋችኋል፣ ሞትንም እንደዛው። ልጅ ግን ላይላ፣ አዲስ ሕይወት ሁሌም ተስፋ ነው።
እኔም የማስበው እንደዛ ነው።
እኔ እነሱን ለማናገር ሞክራለሁ፣ አንቺን መልሰው እንዲቀበሉሽ ስል።
አመሰግናለሁ። ብሩኖ፣
ላይላ፣
ደስ የሚል አጋጣሚ ነው።
ደህና ነሽ? እንዴት እንደሆንሽ ለማወቅ ፈልጌ ነው የመጣሁት።
ደህና ነኝ። አዎ፣ አንተስ?
ደህና ነኝ። ምናልባት ሻይ ቡና እያልን አንዳንድ ነገር ማውራት የምንችል ይመስልሻል?
ሰላም ሰላም አባዬ።
ዋጋ።
ሰላም ዙሌካ።
ማሬ።
ካሚላ፣ ይገርማል። በድጋሚ እዚህ መጣሽ።
እዚህ ሱቅ ላይ ያሳየሽው ድንገተኛ ፍላጎት በጣም ግራ ያጋባል።
እዚህ ቅርብ ነበርኩ እና ከእናንተ ጋር ቤት እሄዳለሁ ብዬ ነው። አባዬ ለምሳ ትሄዳለህ አይደል?
አዎ፣ ሁሌም እንደምናደርገው።
ታውቃለህ፣ የሆነ ነገር እያሰብኩ ነበር። ለምን አዲሱ ሰራተኛችንን ቤት ወስደን ምሳ አንጋብዘውም?
ነገር ግን ልጄ ለእናትሽ ምንም ነገር አልነገርኳት።
እንዴ ምንም ችግር የለውም አባዬ። እማዬ ሰዎችን ለምሳ እንዴት መጋበዝ እንደምትወድ ታውቃለህ።
እሺ ማሬ፣ እንዳልሽ ሂጂና እናትሽ ጋር ደውዪና አዲስ ሰራተኛ ለምሳ ይዘን እንደምንመጣ ንገሪያት። ቶሎ በይ።
አይ ማስቸገር አልፈልግም፣ ግን የቤት ምግብ ያው የሀገራችንን እምቢ አይባልም።
እዚህ ሰው አለ? ሰው ሁሉ የት ሄደ?
ሰላም ሚጌል፣ እዚህ ነን።
ልክ እንደ ቤት ቁጠረው።
ማን እንደመጣ ተመልከች።
አመሰግናለሁ።
አዲሱ የሱቃችን ተቀጣሪ ነው። እንኳን ደህና መጣ። ራኔ እባላለሁ።
ሰላም።
ስም ማን ነው?
ጀሚል። ጀሚል ዛሪፍ።
ጀሚል። ስም ጀሚል ነው።
ጀሚል ነው ጀሚል፣ የዛ የማይረባ ውሻ ስም።
እባክሽ ተረጋጊ።
ዛሬ ምን እየተፈጠረ ነው?
የስደተኞች ማረፊያ ክፍል ውስጥ ሌላን የተዋወቃት ሰውዬ ነው።
ልጄን ፍለጋ ነው እዚህ የመጣኸው?
በአንቺ ፍቃድ ላይላ ላናግራት እፈልጋለሁ።
አንተ ማትረባ ቤተሰቤን ያዋረድከው።
እኔ ልጅሽን በጣም ነው የምወዳት። እሷን ላገባት እፈልጋለሁ።
ውሸታም ነህ። ላይላን ያታለልካት ወደ ሼኩ ልትወስዳት ነው።
እውነት አይደለም።
ከዚህ ውጣ ሰውዬ፣ ደግሞ ወደዚህ ቤት እንዳትመለስ
ቆይ አንዴ
እኔ ላይላን ካላናገርኳት ከዚህ ቤት የትም አልሄድም።
እባክህን ውጣ፣ በቃ ውጣ ብያለሁ።
ላይላ የት ናት? ላይላ
ሂድ እባክሽ። ቆይ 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 ቆይ፣ ወደ ላይ መሄድ አትችልም።
ሌላ እዚህ የለችም፣ እዚህ የለችም።
ላይላ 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 የት ነው ያለሽው?
አሁን ሳመንክ? አሁን ሌላ እዚህ እንደሌለች አየህ አይደል?
እንደ ሌባ እኮ ነው ቤታችን ውስጥ የገባው። አሁንስ በጣም ነው ያበዛው። በጣም በዛ።
እሱ ሌባ ነው። የልጄን ሕይወት አበላሽቷል።
አሁኑ የማትሄድ ከሆነ ፖሊስ ነው የምጠራው።
ኧረ በሕግ አምላክ እረፉ። ሂድ በቃ ጀሚል፣ ችግር አትፍጠር።
እንደምሄድ ቃል እገባለሁ፣ ግን መጀመሪያ ላይላ የት እንዳለች ንገሩኝ።
ማንም ሰው ምንም ነገር አይነግርህም።
ና በቃ እንሂድ።
ከዚህ ሂድ።
በቃ ሂድ ከዚህ።
ወደ ሱቁ ሂድ፣ እዛ እናወራለን። እባክህ ሂድ፣ አሁኑኑ ሂድ።
ይቅርታ አቶ ሚጌል።
ከዛ በኋላ ላይ አቴንስ ውስጥ ወላጆቼና እኔ ተቀጥረን መርከብ ላይ መስራት ጀመርን። የጎብኚዎች መርከብ ነው። እንደዛ ነው ወደ ብራዚል የምንሄደው።
በጣም ነው የሚያሳዝነው ላይላ፣ ግን የሚያስደንቅም ታሪክ ነው። ለመጻፍ የሚበቃ ታሪክ ነው። ላይላ፣ አንድ ፎቶ እንዳነሳሽ ትፈቅጂልኛለሽ? አንቺና ቤተሰቦችሽን፣ የቤተሰቦችሽን ሙሉ ታሪክ የሚያሳይ ፎቶ ባነሳችሁ። እንደዚህ አይነት ታሪኮች ሌሎች ስደተኞችን ለማገዝና ተስፋ ለመስጠት ይጠቅማሉ።
አዎ ፎቶዎቹን ብነሳ ደስ ይለኛል እና ስደተኞችን ባግዝ፣ ግን ቤተሰቦች አይፈቅዱም። ቤተሰቦች እያናገሩኝ አይደለም።
በጣም አዝናለሁ ላይላ። እኔም ከአባቴ ጋር ተጣልቻለሁ። ስለዚህ ስሜቱ ይገባኛል። ራስሽን የሳትሽው በአደጋው ምክንያት ነው? የሆነ ሰው ልታገኝ እየሄድሽ ነበረ እና በጣም አስፈላጊ ይመስል ነበረ እና አንቺ
ብርኖ በጭራሽ አልችልም። ስለዛ ነገር ማውራት አልፈልግም።
በጣም ይቅር በይኝ፣ ላስቸግርሽ ፈልጌ አልነበረም። ሁሉም ነገር ሰላም ነው?
አሁን መሄድ የምንችል ይመስልሃል?
በሚገባ ልክፈልና እንሄዳለን። እባክህን ሂሳብ ስጠኝ። ልክፈልና ቤት ወስድሻለሁ።
ተዘጋጅተሃል ፋሩክ? ሁሉንም ዶክመንቶች ይዘሃል? ምንም የተረሳ ነገር የለም?
አዎ ሮጌሊዮ፣ አንተ ካያቸው በኋላ እነዛን ዶክመንቶች አልነካኋቸውም።
በጣም ከባዱን ጊዜ አልፋችኋል ፋሩክ። እዚህ መጣህና ቋንቋ ተማርክ። አምላክ ከፈቀደ ደግሞ የሚገባህን ፍቃድ ታገኛለህ።
አዎ አባት ዞራን፣ ፈጣሪ ይመስገን።
ፋሩክ ሶሪያዊ ነው። ብራዚል የመጣው እንደ ስደተኛ ነው እና ደግሞ ሁሉም ወረቀቶቹ ተስተካክለዋል። አገሩ ላይ ደግሞ የታወቀ ዶክተር ነው።
አዎ እድሜ ልኬን ሰዎችን በማከም ነው ያሳለፍኩት። ያው እንግዲህ እኔ እዚህም ቢሆን እንደ ዶክተር ነው መስራት የምፈልገው። በዛ ላይ ደግሞ ለብራዚላዊያን ጠቃሚ መሆን እፈልጋለሁ። ልክ ከዚህ በፊት አገሬ ውስጥ እንዳገለገልኩት ማለት ነው።
ይገባኛል አቶ ፋሩክ።
ግን ከብራዚል ውጭ የዶክተር ፈቃድ ያለው ሰው ብራዚል ውስጥ ማከም አይችልም። ሕጉ አይፈቅድም።
አዎ፣ ግን መቼም ሶሪያ ያለው ዲግሪ እዚህ ብራዚል ውስጥ ጠቃሚ መሆን የሚችልበት መንገድ ሊኖር ይችላል። እኔ እንደዛ ይሆናል ብዬ አስባለሁ።
አዎ ይኖራል። ግን እንደዛ እንዲሆን ፈተና መፈተን ይኖርበታል፣ በድጋሚ ፈቃድ እንዲሰጠው። ግን ደግሞ እነዛን ፈተናዎች ማለፍ ከባድ እንደሆነ ልነግርህ እወዳለሁ። ምናልባትም የማለፍ እድሉ ላይኖር ይችላል። እኔ ከዚህ በፊት ማንም የውጭ ዜጋ ሲሰጠው አይቼ አላውቅም።
ግን ምንድን ነው ፈተናው? ማንም ማለፍ የማይችለው ፈተና፣ ማንም ሰው ማለፍ የማይችለው ፈተና አልገባኝም።
ተረጋጋ ፋሩቅ፣ እባክህ እኔ ልጨርሰው። ለመሆኑ ስለ ፈተናውና ውጤት አሰጣጡ ተጨማሪ መረጃ ልትሰጠኝ ትችላለህ?
ይህንን ፈተና ለማለፍ ከባድ የሚሆን ይመስለኛል።
በጭራሽ አይቻልም አባት ዞራን። ያናገረን ሰውዬ አባት ዞራን በደስታ ነው ዜናውን ያበሰረን።
ፋሩክ፣ ሊሳካ የሚችልበት ሌላ መንገድ መኖር አለበት፣ በተለይ በዓለም ዙሪያ ታዋቂ ስለሆንክ።
እሱ ግን እዚህ በጭራሽ ዋጋ ያለው አይመስለኝም።
አንዳንድ የሥራ ባልደረቦቼን ላናግራቸውና ከሕግ ባለሙያዎች ጋር እነጋገራለሁ።
እኔ ደግሞ ፈተናውን የወሰዱ ሰዎችን አናግራለሁ። ዋናው ነገር ፈጣሪ ያለህን ተስፋ አለመቁረጥ ነው።
አንተ የምታምንበትን አምላክ ባምነው ደስ ይለኛል አባት ዞራን። ግን እውነቴን ነው፣ እምነቴን ያጣሁት ከረዥም ጊዜ በፊት ነው። አመሰግናለሁ። ሁለታችሁንም አመሰግናለሁ። ግን ሁሉም ልፋታችን ጥቅም የለውም።
አመሰግናለሁ ብሩኖ፣ ለግብዣው አመሰግናለሁ። በቅርብ እንገናኛለን።
ምንም አይደለም። ላይላ ቆይ አንዴ። አሁን ያለሽበት ችግር ምንም ቢሆን ልትተማመኝብኝ ትችያለሽ። እሺ። ታውቂያለሽ፣ መጀመሪያ ከተገናኘንበት ቀን ጀምሮ፣ እኔና አንቺ ካወራንበት ቀን ጀምሮ በጣም ደስ ብለሽኛል። እውነት ለመናገር ምን እንደተፈጠረ አላውቅም። ብቻ ስለ አንቺ ማሰብ ማቆም አልቻልኩም።
ምን እያደረክ ነው ብሩኖ?
ምን?
እንዴት አድርገህ ነው የምታስበኝ? ጥሩ ሰው ነህ ብዬ አስቤ ነበር።
ይቅርበኝ። ላይላ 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 ላይላ፣ በጣም ተዳፍሬያለሁ አውቃለሁ። እንደዛ ለማድረግ ፈልጌ አልነበረም።
አይታየህም? በጣም ነው እንጂ የተዳፈርከው።
አዎ፣ ግን ስለ ፎቶ እንዳትረሺ። ብዙ ስደተኞችን ማገዝ ትችያለሽ። አንድ photographer ጓደኛ አለኝ። እሱን አናግረውና ያነሳሻል።
እሺ፣ ችግር የለውም።
ከዛ እሺ።
እሺ በቃ ለስደተኞቹ ከሆነ አደርገዋለሁ።
እሺ። ብሩኖ፣ ምንድን ነው የምታደርገው ብሩኖ?
አላውቅም ሚሳድ፣ ግን ያ ወጣት ሰውዬ ማለቴ ጀሚል እንደዛ እየሆነ ያለው የውሸቱን አይመስለኝም። በጣም ነው የሚወዳት። የተናገረው ከልቡ ይመስለኛል። እርግጠኛ ነኝ ሚሳድ ላይላን የእውነት የሚወዳት ይመስለኛል። እውነቴን ነው።
እኔም ከሚጌል ጋር እስማማለሁ። የእውነት ሌላን የሚወዳት ይመስላል።
አይደለም፣ ያ ሰውዬ የስደተኞች መጠለያ ውስጥ ነበር፣ ግን እንደኛ ስደተኛ አልነበረም። ስለሱ ምንም ነገር አናውቅም። ሼኩ ላይላን ወደ ሊባኖስ እንዲመልሳት የላከው ሰው ሊሆን ይችላል። እንደዛ ነው የሚሆነው።
ቆይ እንዴት ሊሆን ይችላል ሚሳድ?
የምትፈቅጅልኝ ከሆነ ልጁን አናግሬ ለማረጋገጥ መሞከር እችላለሁ።
ሚጌል፣ ያ ሰውዬ ልጅ አጠገብ እንዳይደርስ እንደማትፈቅድ ቃል ግባልኝ። ስለ ፈጣሪ።
እሺ ቃል እገባለሁ። ምንም ማሰብ አያስፈልግሽም። ትሰሚኛለሽ? ልጅሽ አጠገብ እንደማይደርስ ቃል እገባልሻለሁ። በፍጹም አይደርስም። በእውነት ቃል እገባለሁ።
ላይላን ብቻ ነው ማግኘት የምፈልገው። አምላኬ ሆይ፣ አዚዝ ሳያገኛት በፊት ላይላን እንዳገኛት እርዳኝ። እየለመንኩ ነው።
ለምንድን ነው እንደዚህ የምታደርገው ግን አለቃ?
ንገረኝ፣ ጀሚልን ስለምንድን ነው ልታስጠነቅቀው የፈለግከው? የሱፍን እኔ እንደላኩበት ነው? ስለምንድን ነው የምታስጠነቅቀው? ጀሚል ብራዚል ውስጥ ምን እያደረገ ነው ያለው? ቆይ ምንድን ነው የደበቅከኝ? ምንድን ነው ያልነገርከኝ ነገር? ንገረኝ ሁሴን፣ አሁኑኑ ተናገር። የማትናገር ከሆነ ግን